ምርጥ አድማጭ ተመልካቻችን፣ እንዴት ናችሁልን? እንኳን ደህና መጣችሁ ወደዚህ ዩቲዩብ ቻናል። ንስር ስፖርት ላይ ነው የምትገኙት። ታዲያ ዛሬ በንስር ስፖርት ስንገናኝ የዕለተ እሁድ ቀን already 24 ሰዓት የቀረውን ዝውውር መስኮት ያለፉትን ወራቶች እንግዲህ ማን ማንን ሊያስፈርም ይችላል rumor ኦችን፣ ከዛ በኋላ ወደ ተግባር ገቡና ተጫዋቾችን ማስፈረም ጀመሩ በሪከርድ ዋጋ። እንዲሁም ደግሞ ክለቦች ወሳኝ ተጫዋቾቻቸውን ማጣት ጀመሩ። ሻጭ ክለቦች ደግሞ ጥሩ ገንዘብ ማግኘት ጀመሩ። እንደዚህ መረጃዎች ስንመለከት ቆይተናል። ታዲያ አሁንስ ነገ ወይም ደግሞ ሰኞ 1 ሰዓት አካባቢ ላይ ወይም እስከ 2 ሰዓት ባለው ይዘጋል። የሚራዘምበት ሌላ ቁልፍ የሆነ ችግር ከሌለ በስተቀር ሊዘጋ ይችላል። ታዲያ አሁን እነማ በእንጥልጥል ላይ ይገኛሉ፣ እነማ ምን አተረፉ፣ ማንን አስፈረሙ፣ ማንን ሊያስፈርሙ ነው የሚለው ወደ እናንተ ይዘንላችኋል። Like እያደረጋችሁ አብራችሁ ቆዩ። Comment ላይ ሀሳብ አስተያየታችሁ ስጡ። አብራችሁ ቆዩ። በነገራችን ላይ ከምናነሳቸው መካከል አሌክሳንደር ኢሳክ፣ ዊሳ፣ ጋርናቾ፣ አንቶኒ፣ ሞይኖ፣ ጃክሰን፣ ፓኬታ እንዲሁም ደግሞ ኦዲሰን ሆዶይ፣ ጉዌን የመሳሰሉት መረጃዎችን ይዘንላችሁን የመጣ ነው። ከነዛ መካከል የመጀመሪያው ዊሳን እናንሳ እንጂ እስቲ። ዲሞክራቲክ ሪፐብሊክ ኮንጎ ተጫዋች ሆኖ ዊሳ 28 ዓመቱ ላይ ደርሷል። አሁን ባለፈው ዓመት ከሚቤሞ ጋር ሆኖ ብሬንትፎርድ ላይ ምን አይነት ስራ እንደሰራ ተመልክተናል ሁላችንም። ይህ ተጫዋች ታዲያ ኒውካስትል ዩናይትድ ለዚህ ተጫዋች 25 ሚሊዮን ዩሮ አቅርቦለታል። ለዚህ ላይ 28 ዓመት ወጣት በባለፈው ዓመት ከከፍተኛ ግብ አስቆጣሪዎች መካከል ከሚቤሞ ጋር አንዱ ነው። ዊሳ 19 ግቦችን ማስቆጠር ችሏል። በአጠቃላይ ወደ 28 ግቦች ላይ ተሳትፎ ማድረግ ችሏል። ታዲያ ይህ ተጫዋች ሚቤሞ ወደ ማንቸስተር ዩናይትድ ካመራ በኋላ ኒውካስትል ዩናይትድ ይህን ተጫዋች ፈልጎት በፖርቹጋል ላይ ልምምድ ላይ የነበረውን የብሬንትፎርድ ቡድን ጥሎ ወጥቶ ነበረ። ከእንደገና ከፊል ጊል ጋር፣ ከዳይሬክተሩ ጋር ለንደን ጋር flight አድርጎ መጥቶ ከቡድኑ ጋር መቀላቀል ችሎ ነበረ። ድጋሚ ግን ደብዳቤ ጽፏል። እስከ 35 ሚሊዮን ዩሮ ብሬንትፎርዶች ኒውካስትልን ጠይቀዋል። አሁን ላይ ለመግባት ኒውካስትል ለመግባት ጥረት እያደረገ ነው የሚገኘው እና አሁን በተለቀቀ መረጃ መሰረት በ social media ው ላይ ሰፊ ደብዳቤ ጽፏል። ይሄ ተጫዋች ለክለቡ ማስገብቷል። እስከዛሬ ያሳለፍነው ጊዜ በጣም ጥሩ ነው። ከዚህ በኋላ ደግሞ አዲስ challenge ማየት ስለምፈልግ የልቀቁኝ ደብዳቤ አስገብቷል ማለት ነው የተጫዋች። ታዲያ ዊሳ በቀጣይ ዓመት የቻምፒየንስ ሊግ ተወዳዳሪ የሆነው ኒውካስል ዩናይትድ ነው መቀላቀል የጀመረው። በዛ ላይ ደሞዙ ሻል ያለ ነው የሚሆነው። ታዲያ ዊሳ ይሳካል በዚህ በ24 ሰዓት ውስጥ የሚለው የምንመለከት ይሆናል። ሌላኛው እዛው ኒውካስትል ዩናይትድ እና በሊቨርፑል መሀል ያለውን አሌክሳንደር ኢሳክን ነው የምንመለከተው። አሌክሳንደር ኢሳክ አሁን ላይ በተመለከትነው መረጃ መሰረት still ንግግር ላይ ነው የሚገኙት። ይህ ተጫዋች ኤዲ ሃው በተደጋጋሚ ተማጽኖ አድርገውለት ነበረ። የክለቡ ባለቤቱም እንደዚሁ በንግግር ላይ ነበሩ ከአሌክሳንደር ኢሳክ ጋር። አሌክሳንደር ኢሳክ በሪከርድ ዋጋ ለመሸጥ ነው ጥረት እያደረጉ የሚገኙት። ነገር ግን ባይሸጥ ለክለባቸው ለቻምፒየንስ ሊግ squad ኣቸው ምን ያህል እንደጠበበ ተመልክተናል። በተለይ በትናንትናው ጨዋታ ላይ 3 በአቻ በወጡበት ሊያን ሮድ ላይ እዛ ጨዋታ ላይ ከሊድስ ጋር እጅግ ተቸግረው የጨረሱት፣ ጭራሽ አጥቂ ማጣታቸው ነው። ኦሱላ በጣም ጥሩ effort ያደርጋሉ፣ ነገር ግን ጭራሽ የሚባሉ አጥቂ አይደሉም። ይሄ ቡድን በነገራችን ላይ ዊሳ ውጪ ሌሎች ተጫዋቾች ፈልጎ ነበረ። እነ ሼሽኮ፣ ዴላፕ፣ ጆዋ ፔድሮ የመሳሰሉትን አጥቷቸዋል። አሁን ታዲያ ዊሳን ጀርገን ላርሰን የኖርዌያዊ የወልቨርሃምፕተን አጥቂ እየፈለገ ነው የሚገኙ። ታዲያ ሊቨርፑል አሁን ባል ከጉዌን እያናገረ ነው የሚገኘው። ይህን ተጫዋች 35 ሚሊዮን ዩሮ ነው offer ያቀረበው፣ አሁን አዲስ bid ነው ያቀረበው እና ያንን አቅርቧል። ከዛ ውጭ ግን የአሌክሳንደር ኢሳክንም ይጨርሳሉ የሚል ተማመን ይዟል። ይህ ተጫዋች ለብሔራዊ ቡድን ተጠርቷል። ቀጣይ አሁን ሳምንት ላይ በስዊድንን ወክሎ በ international break ላይ ሲጫወት የምንመለከት ይሆናል። ታዲያ ክለቡ ላይ ግን እስካሁን ልምምድም አላደረገም። ልምምድ እያደረገ የሚገኘው በጀምስ ፓርክ ሳይሆን ሪያል ሶሴዳድ በቀድሞ ክለቡ ላይ ነው እያደረገ የሚገኘው እና እጅግ ተበሳጭቶበታል። ደጋፊውም ከሃዲ ነው እያሉት ነው የሚገኙት። ባለቤቶቹን ተበሳጭቶበታል። ባለፈውም እንደውም ኒውካስትል ከሊቨርፑል ባደረጉ ጨዋታ አይሳክ ደርቢ ብለውት እዛ ጨዋታ ላይ ምን ያህል ተጫዋቾች እነ ጆኤሊንተን፣ ጎርደን በቀይ ካርድ የወጣበት ጨዋታ ላይ እነ ጉማሬዥ የተጎዱበት፣ እነ ሻር፣ ያ ጨዋታ እጅግ pressure የተሞላበት ጨዋታ በጀምስ ፓርክ ሜዳ ላይ 3-2 በሆነ ውጤት ሪዮ ባስቆጠረው ጎል እንዳሸነፈ ምን ያህል የአሌክሳንደር ኢሳክ ጉዳይ ክለቡን ውጥረት ውስጥ እንደከተተ ነው የምንመለከተው። አሌክሳንደር ኢሳክ ላይ የ last rumor ኡ ላይ አሁን ንግግር ላይ ነው የሚገኙትና ምናልባትም deal done የሚለውን የምንሰማ የሚሆን ይመስለኛል። አንቶኒ ጋር ነው እዚህ ጋር። አንቶኒ በነገራችን ላይ ውል ማፍረሻ 3.5 ሚሊዮን ዩሮ ይከፈለኝና ልውጣ የሚል ሀሳብን ነው እያቀረበ የሚገኘው። በአጠቃላይ ይህን ክለብ አጥብቆ እየፈለገ የሚገኘው ሪያል ቤቲስ ነው፣ ግን ክፍያው ላይ እየተስማማ አይደለም። ማንቸስተር ዩናይትዶች ይህን ተጫዋች ለመልቀቅ full ንግግር እያደረጉ ነው። እስካሁን ራሽፎርድን እና የጋርናቾን ዝውውር ነው የተሳካው። ራሽፎርድ በውሰት ባርሴሎና፣ እንዲሁም ደግሞ ጋርናቾ 40 ሚሊዮን ዩሮ ወደ ቼልሲ ተቀላቅሏል። ታዲያ ቼልሲን ከተቀላቀለ በኋላ የተጫዋች ጋርናቾ ለቤተሰቦቼም በጣም ተደስተዋል። እኔም እዚህ ትልቅ ክለብ በመምጣት ደስ ብሎኛል። የዓለም የክለቦችን ዋንጫ ስመለከት ነበረ። ጨዋታዎችን እስክጀምር ድረስ ጓጉቻለሁ የሚል ሀሳብ ነው የሰጠው። የካሪንግተን ውጤት የሆነው አሌሃንድሮ ጋርናቾ ነው። ትላንትና 2-0 ባሸነፈበት ጨዋታ የስታምፎርድ ብሪጅ የምዕራብ ለንደን ደርቢ የነበረው ጨዋታ ላይ ተመልክቶ ወጥቷል፣ ተመልክተነዋል። ሌላ የማንቸስተር ዩናይትድ ሆይሉንድ ነው፣ ናፖሊ ላይ መዳረሻውን አድርጓል ማለት ነው። በውሰት ውል ነው የተጫዋች የሄደው። ሂላ ወደ ቼልሲ ቤት ስናመራ ኒኮላ ጃክሰን የ24 ዓመት ወጣት ባለፈው ዓመት ስህተት በተለይ last የ season ኡ መጨረሻ ጨዋታ ላይ ስህተት የቀይ ካርድ ሰለባ ኒውካስትል ጋር አደረጉ ቶናሊ ላይ በሰራው ጥፋት እሱ ላይም እንዲሁም ደግሞ የዓለም የክለቦች ዋንጫ ላይ በተደጋጋሚ ባሳየው ስህተት እዚህ ተጫዋች ላይ ደርቦ አጥቂ ጆዋ ፔድሮ እና ሊያም ዴላፕን ማምጣታቸው ተመልክተናል። ባለፈውም ጨዋታውን ለማድረግ በሄደበት ጊዜ እንግዲህ የቼልሲ ቡድን እነዚህን ተጫዋቾች ንኩንኩን፣ ቺልዌልን እና እንዲሁም ኒኮላስ ጃክሰን ክለብ እንዲፈልጉ flight አላደረጉም ነበረ አብረዋቸው ከዌስትሃም ጋር በተደረጉት ጨዋታ ላይ። ታዲያ በሳምንቱ በትላንትናው ዕለት ባየር ሙኒክ ይህን ተጫዋች በውሰት ወስዶት ድጋሚ እንዲመለስ አድርጎታል። እስካሁን አልተመለሰም ወደ ለንደን፣ እንዲመለስ ግን ጠይቀዋል ዳይሬክተሩ። የባየር ሙኒክ ዳይሬክተር ማክስ ክላፕ እንግዲህ ምን እያሉ ነው የሚገኙት? Deal ከጨረስን ጫፍ ከደረስን በኋላ ተመለስ ብለውታል። ለዚህ ልጅ እጅግ አዝኛለሁ እያሉ ነው የሚገኙት። እና አሁን ሊያም ዴላፕ ትላንት ተጎድቶ ነበር በፉላም ጨዋታ ላይ። So ታዲያ የሊያም ዴላፕ መጎዳት ወይ ሌላ አጥቂ ያመጣሉ ወይ ኒኮላስ ጃክሰንን ያመጡታል የሚል rumor ኦች ናቸው እየተሰሙ የሚገኙት። ታዲያ ኒኮላ ጃክሰን ከሙኒክ በረራ ወደ ለንደን ያደርጋል የሚለው ይህም ተጠባቂ ነው የሚሆነው ማለት ነው። በ100 ሚሊዮን ዩሮ ለመሸጥ ጥረት ሲያደርጉ የነበሩ ቼልሲዎች በስተመጨረሻ በውሰት ከሙኒክ ጋር ተስማምቶ ነበር። አሁን ግን የሊያም ዴላፕ መጎዳት የኤንዞ ማሬስካን ቡድን እንዲቀላቀል ተማጽኖት እያቀረቡ ይገኛሉ ማለት ነው። ሌላ በአርሰናል በኩል ሂንካፔ የሚባለውን የባየር ሊቨርኩሰን ተጫዋች አማካይ ወጣት ነው፣ ገና 21 ዓመቱ ነው። ይሄ ወደ 5 ዓመት ውል የሚያቆየውን ይህን ተጫዋች ለማስፈረም ጫፍ ደርሷል። Already ይሄ ተጫዋች here we go መባል ነው የሚቀረው። ሂንካፒዮ በክለቡ ለመሸኘት ጥረት እያደረገ ነው። በዌስትሃም እና አስቶን ቪላ በኩል ደግሞ አንድ ተጫዋች መሀል ላይ ይገኛል። እሱም የፓኬታ ነው፣ ብራዚላዊ 10 ቁጥር ተጫዋች ወይም ከአጥቂ ጀርባ ነው የሚጫወተው። ከ box ውጭ ግቦችን ማስቆጠር የሚችል፣ በ talent ኡ ምንም ጥርጥር የሌለው፣ ከሜዳ ውጭ ነው እንጂ ሜዳ ውስጥ ይሄን ያህል ሰጣ ገባ የሌለበት ፓኬታ በ45 ሚሊዮን ዩሮ አዲስ offer አቅርበዋል። አስቶን ቪላ የኡናይ ኤምሪን ቡድን ለመቀላቀል ጫፍ የደረሰ ተጫዋች ነው ፓኬታ ማለት ነው። ኮቢ ሜኑን ይመለከታል። ማንቸስተር ዩናይትዶች ኮቢ ሜኑን አንለቅም ሲል ነግረውታል። እስከ 180 ሚሊዮን ዩሮ ደሞዝ እየጠየቀ ነው የኮቢ ሞይኑ። ምክንያቱም ኮቢ ሞይኑ top ከሚባሉ ተከፋዮች መካከል መሆን እፈልጋለሁ እያለ ነው። 75 ሚሊዮን ዩሮ የሚከፈለው፣ ዩናይትድ እስከ 100 ለማድረግ ነው ቃል የገባው። ግን ሩበን አሞሪም ይህን ተጫዋች በዚህ ዓመት የመሰለፍ እድል ሰጠዋለሁ፣ አልለቀውም፣ ወሳኝ ተጫዋቻችን ነው ያሉት። 20 ዓመቱ ነው። በጣም ወጣት talented የሆነ ተጫዋች ነው ኮቢ ሜኑ። ምናልባትም ጋርናቾ ጋርና ከሆይሉንድ ጋር ያለው ጓደኝነት ሚያም ይመስላል የሳበውና ጋርናቾ ወደ ቼልሲ፣ ሆይሉንድ ደግሞ ወደ ናፖሊ ማምራቱ ተከትሎ እሱም ናፖሊ ለማምራት ፍላጎት እንዳሳደረ ነው መረጃዎች የጠቆሙት። ሌላ ጉዌ ነው። ጉዌ ያው ቅድም እንደነገርኳችሁ 35 ሚሊዮን ዩሮ ሊቨርፑል ጨርሷል። By the way ይህን ተጫዋች ካስፈረመ ከኮናቴ እና ከቫንዳይክ ጋር በመሆን የኋላ መስመሩ ካጠናከረ አይበገሬ team ያደርገዋል። በወረቀት ላይ የተሟላ team ያደርገዋል ማለት ነው። ሆድሰን ሆዶይ የ3 ዓመት ኮንትራት በኖቲንግሃም ፎረስት ፈርሟል። የተጫዋች ከቼልሲ በኋላ እንግዲህ ብዙ ስኬት ያልተመለከትንበት ግን አሁን ጥሩ ጊዜ እያሳለፈ የሚገኘው ሆድሰን ኦዶይ በ3 ዓመት ኮንትራት ውል ፈርሟል ማለት ነው። ጋክፖም እንደዚሁ ረጅም ዓመት ለ24 ዓመቱ ጋክፖ፣ የ26 ዓመቱ ጋክፖ ለሊቨርፑል ፈርመዋል። አድማጭ ተመልካቾቻችን፣ በስሱ ያለን መረጃ ነው። በሊቨርፑል እና በአርሰናል ጨዋታ እንገናኝ። Live ላይ ይመቻችሁ።